አክሊሉ፣ አክሊሉ አታውቅም?
አውቃለሁ።
ማን ነው?
ባለቤቴ ነው።
ባለቤትሽ ነው። አንቺን ይረግጣል፣ አንቺን በጣም ይመታል። ዳግም ለመግባትም ለአንቺ ስቃይ ሆኗል። አሁን ደግሞ ባለቤትሽ አባትሽ ጋር ሄደው ልጅሽ ከኔ ጋር ካልኖረ አንተም በዚህ ምድር ላይ አትኖርም ብሎ እለት በእለት በጣም ሰፊ ግቢ አየው፣ ቆርቆሮ ቤት አየው፣ መሀል ላይ ያለው የእናንተ ቤት አየው፣ ክፍለ ሀገር አየው። ትልቅ እንደ ዋንዛነት ያለው በር ላይ ያለው አይሉ እዛ ቆሞ አክሊሉ የዛሬ 3 ቀን ጭምር አባችን ሊገል በር ላይ ቆሞ ያለው እግዚአብሔር የሞት አዋጅ የሻርኩት እኔ ነኝ፣ አባችን አይሞትም አለ።
ውሃ ቀድቼ የመጣ ያለው በግድ ነው ያመጣኝ። መጀመሪያ ፈልጌ አይደለም ያገባሁት።
እሺ።
ስለዚህ
ስቃይ ስለበዛ መኖር አትፈልግም። እኔ ሮብ ጸልዬ ሐሙስ አንቺን አወሩ አይደለ? እኔ መቼ ነው የጸለይኩት?
ሮብ ነው።
አንቺን መቼ ነው የሰደቡሽ? ሐሙስ ቀን አይደለ?
ሐሙስ ነው።
እነሱ እያዩ ትሄጃለሽ አንቺ። እስቲ ሁለት እጅ ከፍ አድርግ። ጌታ ሆይ፣ ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ።
ጌታ ሆይ፣ ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ።
ከዛሬ ጀምሮ እኔ ያንተ ልጅ ነኝ።
ከዛሬ ጀምሮ እኔ ያንተ ልጅ ነኝ።
አንቺ ማለት ትናንትና ጌታን በጣም ትወጃለሽ።
አዎ።
በጣም ትወጃለሽ። ጌታን በጣም ታመልኪያለሽ።
አዎ።
አሁን ግን አንቺ ራስሽን እንደ ኃጢአተኛ ነው የምትቆጥሪ። እውነት ውሸት?
እውነት።
በደንብ አውሪያ።
እውነት።
እውነት ውሸት?
እውነት።
ህይወትሽ ሁሉ ተስተካክሎ ከጌታ ጋር መታረቅ ትፈልጊያለሽ?
አዎ።
አሁን የሚያሰቃይሽ ከአንቺ ላይ ይነቀል።
ይነቀል። አዎ።
እስቲ ጌታ ሆይ በይ እስቲ።
ጌታ ሆይ፣ እኔ ያንተ ልጅ ነኝ።
እኔ ያንተ ልጅ ነኝ። ኃጢአቴን፣ በደሌን ሁሉ ይቅር በለኝ።
ኃጢአቴን፣ በደሌን ሁሉ ይቅር በለኝ።
ትናንትና መልካም ህይወት ነበርሽ።
አዎ።
መልካም ትዳር ነበርሽ። ባለቤትሽን እየወደድሽ መከላከያ ሄደ።
አዎ።
የት ሄደ?
መከላከያ።
መከላከያ ሄደ።
አዎ።
አሁን የጸነስኩት ልጅ እንዴት አሳድጋለሁ ብለሽ ፈርተሽ ሁልጊዜ እስረኛ ሆነሽ አይምሮሽን አንቺን ይከሳል።
አዎ።
ዛሬ ትፈወሻለሽ፣ እግዚአብሔር ይቅር ይልሻል።
አሜን።
አክሊሉ፣ አክሊሉ አታውቅም?
አውቃለሁ።
ማን ነው?
ባለቤቴ ነው።
ባለቤትሽ ነው።
አዎ።
ባለቤትሽ ነው።
አዎ።
አሁን በዚህ 4 ቀን ውስጥ ተክሉንም አታውቅም? ተክሉንም አታውቅም?
ተክሉ?
አታውቅም? አታውቅም። አንቺ ተክሉ ማለት ከአክሊሉ ጋር አባትሽን ለመግደል ክፍለ ሀገር የሚፈልግ ዱርዬ ነው።
አላውቅም።
አታውቅም? ይሄን ትልቁ የአንቺ ጥያቄ አባቴ የነን ክብር ሳይ አንድ አይሙት።
አዎ።
ባለቤትሽን አክሊሉ አየው በጌታ መንፈስ። ከዚህ ተነስቼ ክፍለ ሀገር ገብቼ ክፍለ ሀገር ላይ ትልቅ ቢላዋ ይዞ አባትሽን ሊገል የሚፈልግ ቀድሞ ያንቺ ባል አየው። አባትሽ ሁል ጊዜ ወደ ቤት የሚገባው 11 ሰዓት sharp ነው። ይሄ የተነሳው አንደኛው ባለቤትሽ አባትሽን ሊገል ይፈልጋል።
አዎ። አዎ።
ጌታ ሆይ፣ እኔ የሱ ህይወት በቃኝ፣ አባቴም አይሙት፣ ቢሳካልኝ ወደ ውጭ ሀገር መሄድ እፈልጋለሁ ብለሽ የውጭ ሀገር ነው የምትፈልጊ። ትልቁ ጥያቄ እውነት ውሸት?
እውነት።
ይሄ ነው ትልቁ የአንቺ ጥያቄ። ውጭ ሀገር መሄድ ትፈልጋለሽ። ለምንድን ነው የምታለቅሺ? አጠገብ ያለው ሰው ዛሬ አዲስ ነገር ይሆናል ብለው እስኪ። ጌታ ሆይ፣ ይሄ ልጅ ቢወለድ ያልሽ በመከራ ቢሆንም ባሳድግ ብለሽ አይምሮ ነው አይደለም አንቺ የሚከሰው። ደግሞ ይሄን ጽንስ ያወረድሽው ወደሽ አይደለም፣ አንቺ ሰው አተሽ ነው ያወረድሽው። ግን ይሄን ደግሞ ጋብቻ አልፈለግሽም። አንቺ ከአክሊሉ ጋር መኖር በፍጹም አንቺ አልፈለግሽም። የአክሊሉ ትልቁ ጥያቄ አንቺን ይረግጣል፣ አንቺን በጣም ይመታል። ዳግም ለመግባትም ለአንቺ ስቃይ ሆኗል። አሁን ደግሞ ባለቤትሽ አባትሽ ጋር ሄደው ልጅሽ ከኔ ጋር ካልኖረ አንተም በዚህ ምድር ላይ አትኖርም ብሎ እለት በእለት በጣም ሰፊ ግቢ አየው፣ ቆርቆሮ ቤት አየው፣ መሀል ላይ ያለው የእናንተን ቤት አየው፣ ክፍለ ሀገር አየው።
አዎ።
ትልቅ እንደ ዋንዛነት ያለው በር ላይ ያለው አይሉ እዛ ቆሞ አክሊሉ የዛሬ 3 ቀን ጭምር አባችን ሊገል በር ላይ ቆሞ ያለው እግዚአብሔር የሞት አዋጅ የሻርኩት እኔ ነኝ፣ አባችን አይሞትም አለ።
አሜን።
አጠገብ ያለው ሰው አይ አትሞትም በል ስማ፣ በህይወት ትኖራለህ በሉ እስኪ። እጅ ከፍ አድርግ። ያለ ድንገት በድንገት እናንተን ሊገል የታዋጀ የተኛው የሞት አዋጅ ከቤታችሁ ላይ ፈረሰ። በኢየሱስም ፈረሰ። በኢየሱስም ፈረሰ። አንድ ሰው ከኔ ጋር ፈረሰ በሉ እስኪ። ሁለት፣ ሶስት።
የመጨረሻ ዛሬ ትፈውሻለሽ። አሁን አንቺ ከዚህ deliverance ሆነሽ ባትሄጂ ኖሮ ሄደሽ እዛ የምትቆይ maximum 7 ቀን ነው። እግዚአብሔር ልጄ አይዞሽ መልካም ህይወት ከዚህ በኋላ ይሰጣለሁ። አክሊሉ የሚባል የአንቺ ጓደኛ ወይ የአንቺ ባል አባትሽንም ይቅርታ ይጠይቃል፣ አንቺንም ይቅርታ ይጠይቃል። እሞታለሁ እንጂ ከአንቺ ጋር ከአንተ ጋር አልኖርም ትያለሽ። አንቺ መኖር ትፈልጋለሽ?
አልፈልግም። አልፈልግም።
ትፈልጋለሽ?
አልፈልግም።
አትፈልግም።
አዎ።
ከእሱ ጋር መኖር አትፈልግም።
አልፈልግም።
ለምንድን ነው የማትፈልግም?
መጀመሪያ ስቃይ ስላሳየኝ ሳገባም ወድጄ አይደለም ያገባሁት። ውሃ ቀድቼ ስመጣ ጠልፎኝ ነው ያመጣኝ። መጀመሪያ ፈልጌ ውሃ ቀድቼ የመጣ ያለው በግድ ነው ያመጣኝ። መጀመሪያ ፈልጌ አይደለም ያገባሁት።
እሺ።
ስለዚህ ስቃይ ነው የሚያሳይ ከሱ አብሮ።
አሁን ስቃይ ስለበዛ መኖር አትፈልግም። ህይወትሽ ከዛሬ ጀምሮ መልካም ይሆናል። እስኪ እኔ ፀሐይ በይ እስኪ።
እኔ ፀሐይ።
ገና ይባረካለሁ እንጂ በሰው እንጂ አልሞትም በይ እስኪ።
ገና እባረካለሁ። በሰው እጅ አልሞትም።
አንደኛ ጌታ ኢየሱስ ክርስቶስ በህይወትሽ ላይ ዛሬ ይቅር ይላል። ገና ስትወድቂ እግዚአብሔር ይሄ ነው ያሳይ። ሁለተኛ ባለቤትሽ አባትሽን አይገልም። ከዛሬ ጀምሮ እሱም ይቅር ይላል። ለአንቺ እግዚአብሔር ህይወት አዘጋጅቷል። ሁለተኛ በቅርብ ቀን ውስጥ ከዚህ ሀገር ትወጫለሽ።
አሜን።
በቅርብ ቀን ውስጥ ከዚህ ሀገር ትወጫለሽ።
አሜን።
በረከትሽን እግዚአብሔር አስለቅቃለሁ አለ።
አሜን።
ስኬትሽ ባህል ይለቀቃል።
አሜን።
የለቅሶ ምዕራፍ ካንቺ ላይ ይዘጋል።
አሜን።
ሁለት እጅ ከፍ አድርግ። መተት ማስተፋቀር በአእምሮ ላይ እየተቀመጠ የጨለማ ኃይል ከአእምሮ ላይ ሶስት ገጭውና ከህይወቷ ላይ ዳይ አንድ ሁለት የመጨረሻ ሶስት ገጭውና ትዕግስት ይጸልልሽ ዛሬ።
አቤት። አዎ።
እዚህ ፎቶ ላይ በሁለት ጥያቄ ነው በጌታ መንፈስ ማየው።
አዎ።
የገዛ እናትሽ የባለቤትሽ እናት ለሁለት ሰዎችም ተመሳሳይ በሽታ አለው።
አዎ። አዎ።
የማህፀን በሽታ አለው።
አዎ።
ለባለቤትሽም እናት የማህፀን በሽታ አለው።
አዎ።
የገዛ ላንቺ ለእናትሽም በዚህ ፎቶ ላይ የማህፀን በሽታ አለው።
ልክ ነው።
ያንቺ ትልቁ ጥያቄ ለሁለት ሰዎች ነው የሚጸልይ።
አዎ።
አንደኛ ወደ ካንሰር የተቀየረው ከእናትሽ ላይም ከእናትሽ ባለቤት ላይ እግዚአብሔር ከሁለት ሰዎችም ይሄን በሽታ ዛሬ ይነቅላል።
አሜን።
ሁለተኛ መሄድ ትፈልጋለሽ፣ ብዙ በረከት ላንቺም ተይዞ ነው ማየው። ትሮጫለሽ፣ ትደክሚያለሽ። እሱ ጥያቄ ሆኖ እያለ ጌታ ሆይ እናቴ የነን በረከት የነን ስኬት ሳታይ እናት ሞት ነው ሁልጊዜ የምትይ።
ልክ ነው።
ይሄ ጥያቄ ነው ያንቺ ጥያቄ።
አዎ።
ትፈወሳለሽ፣ ትታማለች፣ ትፈወሳለች፣ ትታማለች።
ልክ ነው።
አላስፈላጊ የሆነ ጠረን ከውስጧ ላይ ጠላት ያውጣ ነው ማየው። አሁን መኖር ጠርታ በድንገት በዚህ በ4 ቀን ውስጥ የሐዘን ስልክ ጠላት ላንቺ ሊደውል ያዘጋጀውን አዋጅ እግዚአብሔር ከልጄ ቤት ላይ ዘግቻለሁ አለ።
አሜን።
ጉባኤ ከኔ ጋር ቀኝ እጅ ብድግ አድርግና ተዘጋ በሉ እስኪ። ሁለት የመጨረሻ በጌታ በኢየሱስም ድንገታዊ ሞት በቤታችሁ ላይ አይሰራም። ድንገታዊ ሐዘን በቤታችሁ አይሰራም። እስኪ ከኔ ጋር አይሰራም በሉ እስኪ። ይቀየር የሞት አዋጅ ይቀየር። ማን ነው ይቀየር የሚል ሰው ካለ በጌታ በኢየሱስም ሐዘን ከቤታችሁ ላይ ይመታ። በሽታ ከቤታችሁ ላይ ይመታ። ድንገታዊ ሞት ከቤታችሁ ላይ ይመታ። የጠላት አዋጅና ሟርት ከቤታችሁ ላይ ይመታ። በኢየሱስም ተመታ። ይሄን ዘይት ይዘሽ ሂጂ። ሌላ አልመጣም አይደለ? ያንቺ በር የተዘጋው በእግዚአብሔር አይደለም። ያንቺ በር የተዘጋው በሁለት ሰዎች ነው አይደል? Church እየሄዱ ባንቺ ላይ የሚሟረቱ ዝም ብሎ ነው አሜን ብለሽ የምትሄጂ church አቁሚ ብሎ ሟርት ነው ባንቺ ላይ የሚናገሩት።
ልክ
እንኳን አይደለም እኔ የጸለኩትን ተጸልዮ ምን ተሰራ? እኔ ሮብ ጸልዬ ሐሙስ አንቺን አወሩ አይደለ?
አዎ።
እኔ መቼ ነው የጸለኩት?
ሮብ ነው።
አንቺን መቼ ነው የሰደቡሽ? ሐሙስ ቀን አይደለ?
ሐሙስ ነው።
እኔ ሮብ ጸልዬ ሐሙስ ነው።
አዎ።
አትሄጂም የትም እያሉ ነው አይደለ?
አዎ።
እነዚህ ሰዎች እዚህ ቃሎች church የሚገቡ ሰዎች ናቸው አይደለ?
አዎ።
እነሱ እያዩ ትሄጃለሽ አንቺ።
አሜን። በኢየሱስ
ቆይ እጅ ብድግ አድርግ። በእናንተ ላይ የታወጀ አዋጅ በኢየሱስም ፈረሰ፣ በኢየሱስም ፈረሰ።